ሰላም ቅዱሳን፣ ስሜ ዳያን ይባላል። እንደገና ወደ እናንተ የመጣሁትኝ ጌታ በቀጣይ የሰጠኝን መልእክት ወደ እናንተ ለማስተላለፍ ነው። አንድ ነገር ግን መጀመሪያ ለመናገር እፈልጋለሁ። እኔ ነብይት አይደለሁኝም፣ አንዳንድ ሰዎች እንደሚሉት። እኔ አንዲት ከማንም ያልተለየሁኝ በጀርመን ከተማ በጸጋው ቃል አማኞች ቤተ ክርስቲያን የምትገኝ የጌታ ደቀ መዝሙር ነኝ። የእግዚአብሔር ቃል በትንቢተ ኢዩኤል ምዕራፍ 2 ላይ እንደሚናገር፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ የሚለው ቃል እየተፈጸመ እንደሆነ ነው የምናየው። እኔ ስለዚህ ርዕስ፣ ስለዚህ መልእክት አልጸለይኩኝም፣ አላሰብኩበትም። በሀሳቤም በአእምሬ ውስጥም የነበረ ነገር አልነበረም። ጌታ በሚያውቀው በዙሪያ ያሉ ቅዱሳን ያውቃሉ። እኔ የነበርኩበት ጊዜና season በጣም ጌታን በጾምና በጸሎት ሌሊትና ቀን ፊቱን እየፈለግኩኝ ከሱ ጋራ ጊዜን በማሳልፍበት እያሳለፍኩ ባለሁበት ጊዜ ነው ጌታ በራሱ አጀንዳ፣ በራሱ እቅድና ፕላን ይህንን የመለከት ድምፅና የማንቂያ ደውል ይዞ ወደ እኔ የመጣው። እኔ ጠይቄው አይደለም። ነገር ደግሞ ይሄ መልእክት ለማስፈራራት አይደለም። ጌታም ይህን መልእክት የሰጠኝ እኔ ሰዎች እንዲፈሩ አይደለም። ይሄ የጌታ የፍቅሩ የማንቂያ ደውል ነው። የእግዚአብሔር ቃል እንደሚናገር በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ብሎ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ይናገራል። ይሄ የሚያሳየው የእግዚአብሔርን ፍቅር ነው። እግዚአብሔር ለእኛ ያለውን ፍቅር ነው እንጂ የሚያሳየው ሊያስፈራራን አይገባም። ይሄ መልእክት July 25 2025 ላይ ነው። በማለዳ 3 ሰዓት ከ40 ላይ መንፈስ ቅዱስ ከእንቅልፌ ቀሰቀሰኝ። ነቅቼ አይኖቼ ተከፍተው ገና በአልጋዬ ላይ ሳለሁ የወታደሮች የዘመቻ ድምፅ በቀኝ ጆሮዬ ብቻ መስማት ጀመርኩ። ድምፁ ከቤቴ ወይም ከውጪ ከጎረቤቶቼ ቤት እንዳልሆነ ሲገባኝ ደንግጬ ከአልጋዬ ላይ ተነሳሁ። ከዛ ወዲያው መጸለይ ጀመርኩ። ጌታን መጠየቅ ጀመርኩ። የዛን ጊዜ ድምፁ ጠፋ። ጌታ ተናገር፣ እሰማለሁ። ይሄ ድምፅ ምንድን ነው? ምንድን ነው ልትናገረኝ የምትፈልገው ብዬ ጌታን መጠየቅ ጀመርኩ። ከዛ መጽሐፍ ቅዱሴን ከፈትኩ። ወዲያው መንፈስ ቅዱስ ወደ ዮሐንስ ራእይ ምዕራፍ 19 መራኝ። ጌታ በዚህ ክፍል ውስጥ ሊናገረኝ የሚፈልገው ነገር እንዳለ ገባኝ። ምን እንደሚናገረኝ ለማወቅ ሙሉውን ምዕራፍ ማንበብ ጀመርኩ። አሁን ግን የዚህን ምዕራፍ ዋና ሀሳብ ብቻ ነው ማስተላለፍ የምፈልገው። እንደዚህ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሰማይም ተከፍቶ አየሁ። እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው ባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው ጠገቡ። የዮሐንስ ራእይ ምዕራፍ 19 ከ7 እስከ 9፣ ከ11 እስከ 16፣ ከ19 እስከ 21 ያለውን ነው ያነበብኩት። ደንግጬ በፍርሃት አንብቤ ስጨርስ ጌታ መንፈስ ቅዱስ ምንድን ነው ብዬ ጠየቅኩ። መንፈስ ቅዱስም ይሄ አሁን ያነበብሽው በቅርብ ይሆናል፣ በቅርብ ጊዜ የሚሆን ነገር ነው ብሎ አስረዳኝ። ይህንን ከሰማሁና ከተቀበልኩ ብዙ ቀናቶች አልፈዋል። ማስተላለፍ ፈርቼ ነው የቆየሁትኝ። ጌታ ግን በዚህ ቃል August 2 ላይ ከሌሊቱ በ3 ሰዓት ላይ በዚህ ቃል አስጠነቀቀኝ። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ልቅሶም ይሸሻል። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትንም የዘረጋውን ምድርንም የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 11 እስከ 17 ነው ይሄ ክፍል ያለው። እኔ ግን የመጀመሪያዎቹን ቁጥሮች ብቻ ነው ያነበብኩት። ጌታ ይህንን ከተናገረኝ በኋላ ጌታ ድምፁን እንደገና እንዲያረጋግጥልኝ ስጸልይ ቆየው። ጌታ ደግሞ ተናገረኝ። August 17 2025 ላይ የጌታ ድምፅ እንደዚህ ሲል ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው፣ ተናገሪ የሚል ድምፅ ተደጋግሞ ሲለኝ ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው። ጌታ ሆይ ይሄ ድምፅ ያንተ ነው ወይ ብዬ ወዲያው ተንበርክኬ ጌታን ጠየቅኩኝ። ከዛ ጌታ በዚህ ቃል ተናገረኝ። ከአንደበቴ የሚወጡት ቃሎች ሁሉ ጽድቅ ናቸው፣ አንዳቸውም ጠማማና ግራ የሚያጋቡ አይደሉም። በጥልቅ ለሚያስተውሉ ሁሉም ቀና ናቸው፣ እውቀት ላላቸው ስህተት የለባቸው። ተናገሪ። የሰባቱ ዓመት ታላቁ መከራ በደጅ ነው። ይሄንን ድምፅ እስከ ዛሬ ድረስ ነው እየሰማሁ ያለሁት። ቅዱሳን፣ ይሄ ሁሉ ሊሆን ምን ያህል ጊዜ እንደቀረን አላውቅም፣ ግን ጌታ እንደተናገረኝ በጣም በቅርብ እንደሚሆን አምናለሁ። ስለዚህ እባካችሁ ቤታችሁን አሰናዱ፣ ንስሐ ግቡ፣ የበደሏችሁን ይቅር በሉ፣ እግዚአብሔርን ንጹሕ ልብን እንዲፈጥርላችሁ ለምኑ። ወንጌላችን ደግሞ እንደዚህ የሚል ነው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ከዛ ከ3 እስከ 4። እባካችሁ ቅዱሳን ለደከሙ back ላደረጉ እህቶቻችንና ወንድሞቻችን ጸልዩ። ጌታ ኢየሱስ ክርስቶስ አሁንም ምሕረቱንና ጸጋውን ያብዛላችሁ። በጣም ነው የምወዳችሁ። ተባረኩ። ቻው።
May be at church. You may be at work. You may be asleep. God grant that you will be ready when he makes his personal appearance.